ትመጣላችሁ ብዬ አላሰብኩም ነበር። በተለይ ገኒ።
የጽዮን ነገር ሆኖብኝ ነው እንጂ መምጣት አልፈለኩም ነበር።
ገንዬ፣ ቆይ አሁንም ከእሷ ጋር የምትጣይ ነው እንዴ?
እኔ አሁን ከማንም ጋር የመጣላት ሀሳብ የለኝም።
ምንድን ነው? ምን እየተካሄደ ነው?
ሰላም ሰላም፣ ጤና ይስጥልኝ የዞማነሽ ዩቱብ ተከታታዮች፣ እኔ ደህና ነኝ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አድርጋለሁ። እንግዲህ ዛሬ ሐረግ ድራማን 56 ይዘን መተናል። ክፍል 56 የምንከታተል ይሆናል ማለት ነው። እንግዲህ ጓደኛዋ እንዳስያዘቻት አታውቅም። በጣም ነው የምታምናት ጓደኛዋን ማለት ነው። ጓደኛዋን እጅግ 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 በጣም ነው የምታምናት እና እያመነቻት ለካስ እሷ የሕግ ባለሙያ ነች። ወንጀለኞችን እንደዚህ እያሳደደች የምታሳስር ጅግኒት ልበላት እንዴ? ጅግኒት የእውነት እንደዚህ አይነት ስራ የሚሰሩትን ሰዎች እኔ በጣም ነው በቃ ድራማም ቢሆን የእውነት የሚመስለኝ ማለት ነው። ግን ይሄ የሚደረገው እውነተኛ ነገር ነው፣ እውነት ለመናገር ማለት ነው። እውነት ለመናገር እውነተኛ ነገር ነው እና እኔ በጣም ነው እየተመቸችኝ ማለት ነው እና እንደዚህ አድርጋ አስይዛታለች ማለት ነው። እና ደግሞ ሉሊት ደግሞ ልጠይቃት ጓደኛ መጣች ማለት ነው። አንቺ ነሽ ያስያዝሽኝ፣ ለምን ደግሞ ትመጫለሽ እንዴ ልጠይቅኝ ብላ ትላታለች። እንዴ እኔ በጥርጥርሽ ባልሆነ እኔ ፖሊሶች ሲመጡ ማስቲኬን ራሱ ወደ ሆዴ ውስጥ ነው የዋጥኩት ብላ ትነግራታለች። የወይነሽ ግን ይህችን actor ግን በጣም ነው የምወዳት የእውነት በጣም እንደ ቱርክ ያደርጋታል ማለት ነው። እና ይህችን ጓደኛዋን ደግሞ በጣም ነው የምታምናት፣ ግን ይህች ነች ያስያዘቻት ማለት ነው። በነገሬ ላይ በጣም በጣም ነው የምትችለው ማስመሰል የምትችለው ማለት ነው። አንዳንዴ አብሯችሁ እየበላ እየጠጣችሁ ይገላችኋል የሚባለው እውነት ነው። እሷ ልትገል ስትል እሷን እስር ቤት ከተተቻት ማለት ነው። እና በጣም ጀግኒት ነች። በነገሬ ላይ እኔ በጣም አድንቂያታለሁ ማለት ነው። ይችን ጓደኛዋን እንደዚህ አድርጋ ወንጀለኞችን እስር ቤት ስለምትከት ማለት ነው። እና ስታወራ እንግዲህ እንደሰማችሁት ድራማው ላይ ካያችሁት ሐረግ ድራማ ላይ እንግዲህ ስታወራ ያው እኔ የምፈልገው ወንጀለኞቹ እንዳለ ተጥረግርገው እስር ቤት መግባታቸውን ነው የምፈልገው ብላ ስታወራ ሰምተናታል ማለት ነው። እንግዲህ እኔን ጠርጥረሽ ባልሆነ ምናምን እያለች እያሳመነቻት ነው ማለት ነው። እውነትም በጣም አሪፍ ስራ ነው የምትሰራው። እኔ በጣም እንዴት መጥፎ የሚሰራ ሰው እንዴት መጥፎ የምትሰራ ጓደኛ ትይዛለች ብዬ በጣም እየወቀስኳት ነበር፣ እኔ በበኩሌ ማለት ነው። ማለት በቃ እንዴት ማለት ሰው ለመግደል እንዴት ትተባበራለች? ቢያንስ እሷ እንኳን የሆነ ጥሩ ጥሩ ነገር አትመክራትም እንዴ ምናምን ብዬ ብዙ ነገሮችን አመነታ ነበር። ግን አሁን ግን ደስ ብሎኛል ማለት ነው። ምክንያቱም ጓደኛዋን አሳልፋ ለእስር ቤት ስላደረገቻት በጣም ነው ደስ ያለኝ እውነት ለመናገር ማለት ነው። እና በጣም ነው የምታምናት ግን ይችን ጓደኛዋን ማለት ነው። አንዳንዴ የምናምነውን እና ማናምነውን ለይተን ብናቅ በጣም ጥሩ ነው ባይኔ ማለት ነው። እና እዚህ ጋር ደግሞ እንግዲህ እያዘነች ነው፣ የድሮ እህቷን ያደረገቻትን ነገር እያስታወሰች ነው ማለት ነው። ያው አባታቸው የሞተ ጊዜ አንገቷን አንቃ የኔ የምለውን ሁላ እየወሰድሽብኝ ነው እገልሻለሁ ምናምን እያለች እየዛተችባትን እያስታወሰች እሷ እኮ ድሮ ነው ከነቆሜ የገደለችኝ ድሮ ነው የገደለች ብላ እንትን ትላለች። ከዛ እየሮጠ መጣ ማለት ነው። እንዴት ነሽልኝ ብሎ ግንባሯን ሳማት ማለት ነው። ግንባሯን ሲስማት እንዴት ነሽልኝ ብሎ ግንባሯን ሳማት። እንዴት ነህልኝ አለችው። ከአሁን በኋላ በቃ ከዜሮ መነሳት አለብኝ ብሎ ይላታል። ከዛ እኔ ከዜሮ መጀመር አለብኝ ብሎ ይላታል ማለት ነው። ማለት እንዴት ስትለው በቃ ሁሉንም ነገር ሁሉንም ንብረት ለእሷ አዞረላትና እኔ ከዜሮ ጀምሬ እህቴንና አንቺን አስተዳድራለሁ ብሎ ይላታል። ወይስ ድሃ ከሆንሁ አታፈቅረኝም እንዴ? እንዴት እንደዚህ ትለኛለህ? እኔ ብር ብዬ ነው እንዴ ያፈቀርኩህ ትለዋለች። እዚህ ጋር ደግሞ ስለ ድሮ የሆነውን ነገር እየነገረቻት ነው። አባታችንን እህቴን ያገባት አስገድዶ ነው ምናምን እያለች ነው። እዚህ ጋር ወይኔ እዚህ ጋር ተፋጠዋል። ተፈጣ ፍጥጥጥ እኔ ነግሬሻለሁ አሁን እንድፈታ ካላደረግሽ አንቺም ተባባሪ ነሽ ብዬ ነው የምናገር ብላ ትላታለች ማለት ነው ሉሊትን። እዚህ ጋር ደግሞ አንቺ በቃ በጣም እየተወያዩ ነው። በቃ ይቺ ልጅቷ ግን ግራ ገብቷታል። ግራ ግራ በቃ የሆነ አንዳንዴ በቃ እንደ ማስታወስ ያደርጋትና አንዳንዴ ያዞራታል ማለት ነው። እና እሷን እንድታስታውስ እያደረግ እና ደግሞ እዚህ ከክፉ ሰውዬ ጋር የወዳታን መሰለኝ። ለምን እንደሚወዳት አላውቅም። እንደገና ደግሞ ለምንድን ነው ግን ሁሉን ነገር ለመቀማት የሚፈልገው? እህቱንም ሊቀማት ነው፣ ምስቱንም ያው እንደዛው። ግን ለምንድን ነው ይሄ እንደዛ ማለት አብሮት በልቶ ጠጥቶ ጓደኛ የዚህን ያክል ጓደኛ አውሬ ሲሆንባችሁ ግን አይገርምም? የእውነት ለመናገር። እና እንግዲህ ታማሚዋን ይዛት ከዚህ ሰውዬ ጋር ሰራተኛዋ ይዛት ሄዳለች ማለት ነው። እንተና ደግሞ እየበላ ስለሱ ጥሩ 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 ነገር ያወራታል። እሷ ደግሞ በጣም ጥሩ ሰው ነው ብላ ስታወራ ለፍቅረኛዋ ደግሞ ፍቅረኛዋ በጣም ነው የተናደደው። እንዴት ይዘሻት ትሄጃለሽ ምናምን ብሎ ሰራተኛዋን ወቀሳት እና ኩርስርስ ብሎ መንገድ ላይ አገኛት ማለት ነው። ደግሞ ሁሉን ነገር እኔ አሟላላታለሁ እንዴት እሱ ጋር ይዘሻት ትሄጃለሽ ምናምን እያለ እዚህ ጋር እንግዲህ ምግባቸውን እያጧጧፏ እኔ የኢትዮጵያ እንጀራ ሳይ እያማረኝ ነው የእውነት እኔ በጣም ነው እንጀራ የምወደው፣ ግን እንጀራ የማይወድ አለ እና እንደዛ ይላቸዋል ማለት ነው። በተረፈ በጣም ደስ የሚል እና በቃ የሆነ ትምህርት አዘል የሆነ ድራማ ነው። እኔ ከዚህ ድራማ ብዙ ነገር እወስዳለሁ ማለት ነው። ብዙ ትምህርት እወስዳለሁ። እናንተም ከዚህ ድራማ search እያደረጋችሁ ከሀረግን ድራማ እንድታዩት እጠይቃቸዋለሁ። ምክንያቱም በጣም ጥሩ ድራማ ነው። በጣም በድራማ መልኩ ነው፣ እውነተኛ ታሪክ ህይወት ነው። እንደዚህ የሚያረጉ ሰዎች አሉና እንደዛ ነው ብዬ ማስበውና እዚህ ጋር እንግዲህ ስለሱ ጥሩ ጥሩ ነገር እየነገራት ነው። ጥሩ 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 ነገር እያጎረሳት ነው፣ እያናገራት ነው። እሷ ደግሞ እንግዲህ ታምናለች። አዲስ አዲስ ሰው ስታይ በጣም ነው የምታምነው። ግን ያው ጣላት ነው፣ የወንድሟ ጣላት ነው። ከወንድሟ ጣላት ጋር ነው እያወራች ያለችው። ግን ሰራተኛዋ ግን አታውቅም መሰለኝ ማለት የእሱ ጣላት እንደሆነ፣ ምክንያቱም የእሱ ጓደኛ እንደሆነ ነው እንጂ የምታውቀው እንደ የእሱ ጣላት እንደሆነ አታውቅም መሰለኝ እንጂ ለምን ይዛት እንደሄደች እኔ ራሱ በጣም ግራ የገባኝ ማለት ነው። እዚህ ጋር እንግዲህ ስለ ጓደኛው እያወራች ነው። እኔ ብቻ እኔ ጋር የሚጠበቀው ወንጀለኞች እንዳለ ተጥረግርገው እስር ቤት ሲገቡ ማየት ነው የምፈልግ ምናምን እያለች ስታወራ ሰማናት ማለት ነው። በጣም ደስ ይላል። የእውነት እኔ በጣም ተቀይሜያት ነበረ። የሆነ በቃ አላ እንዴት ወንጀለኛ ተባባሪ ትሆናለች፣ እንዴት ይህን አታድርጊ ምናምን እንዴት አትላትም እያልኩኝ በጣም ውስጤን ከፍቶኝ ነበር። ግን አሁን የሚያስደስት ነገር ነው ይዛ የመጣች፣ ምክንያቱም ወንጀለኞችን የምታሳድድ ነች ማለት ነው። እና በጣም ደስ ይላል፣ የእውነት ደስ ይላል። ግን ካወቀችባት ግን አትለቃትም ይመስለኛል። ብታቅ ግን ነገር ብታቅምና እንዲ ህግ ውስጥ ገብታለች። ነፍሰ ገዳይ ነች እኮ፣ ብዙ አመት አንድ 10 አመት ብትታሰር ነው፣ ተሏ አትለቀቅም ብዬ ተስፋ አደርጋለሁኝ። እና እግዚአብሔር ይስጥሽ የኔ ውድ፣ የእውነት እንደዚህ ሰው ማለት እንዲህ ነው። በቃ ወንጀለኞችን ጠረቅረቅ አድርጎ እስር ቤት ሲከተትና ደግሞ እንደኔ ደስ ያለው ሰው አለ? እስር ቤት ማለት እስር ቤት ስትገባ ማለት ነው። እኔ በጣም ነው ደስ ያለኝ እስር ቤት ስትገባ። ግን ድራማው ራሱ መጨረሻ ላይ ሲያልቅ በቃ ፖሊስ እንደመጣ ጠርጥሬ ነበር ማለት ነው። ፖሊስ እንደመጣ እኔ ውስጤ ነግሮኝ ነበረ፣ የሚገርማችሁ ነገር ማለት ነው። እና እንግዲህ እዚህ ጋር መንገድ ላይ አግኝቷት ወደ የት እየሄዳችሁ ነው ብሎ አፈጠጠባቸው ማለት ነው። እንዴት ትወስጃታለሽ እዛ እርኩስ ሰውዬ ጋር ምናምን? አይ ማስታወስ እንዲረዳት ብዬ ነው። ሁሉን ነገር በአንዴ ይሆናል፣ እግዚአብሔር ያለው ጊዜ ታስታውሳለች። ምንድን ነው ሁሉ ነገር በአንዴ ይሆናላችሁ እሳ ምናምን ብሎ ይጮህባታል ማለት ነው። ከዛ እኔ እኮ እንድታስታውስ ብዬ ነው ምናምን ትለዋለች። ቢሆንም በቃ ካለ እኔን ሳትነግሩኝ ሁለተኛ እንዳትሄዱ፣ እኔ ሳትነግሩኝ ሁለተኛ እንዳትሄዱ። እንዴ እኔ ምንድን ነው ይህ ሰውዬ ምንድን ነው ወይ ንገሩኝ፣ ምንድን ነው ምስጢሩ ምናምን ብላ ታናዳዳለች ማለት ነው። ምንም አይደለም ምንም አይደለም ብላ ታባብላታለች ሰራተኛዋ። ይሄ ደግሞ ካለኔ ፍቅር ካሁን በኋላ እንዳትሄጂ እኔ አለሁልሽ ለሁሉም ነገር ምናምን ብሎ ይላታል ማለት ነው። በፍጥጫ ፍጥጥጥጥ አድርጎ እያያት ማለት ነው። እና እንደዛ እያለ አሁን እንግዲህ እየተፋጠጠ ነው። በነገሬ ላይ በጣም ደስ የሚል ድራማ ነው። እኔ በጣም ወድጀዋለሁ። ለማንኛውም እንግዲህ ለዚህ ቻናል አዲስ ከሆናችሁ ማለት ነው subscribe፣ like፣ share እያደረጋችሁ አበረታቱንና እኛም ዶላር እንቁጠርበት እስቲ ምን ችግር አለው? ለማንኛውም በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እንወዳችኋለን፣ እናከብራችኋለን። I love you so much, everybody. Don't forget like, don't like, don't forget comment and share and.